እንዳትሰራው ብለህ የከለከልከኝን ባሪያዬ አትድፈረው ራቀው ያልከኝን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ዛሬ የምንሰራው ኩረት በጣጥስ ነው ማለት ነው እና እንዴት እንደምሰራው አብራችሁን ሆኑ ማለት ነው። እዚህ ጋር ያው ድንቹን አጥቤ አዘጋጅቼዋለሁ። ልጠውና እዚህ ድስት ላይ አድርጌ እቀቅለዋለሁ ማለት ነው እና አብራችሁ ነው ቤተሰብ። እንግዲህ ያው እንደምታዩት በዚህ መልኩ ቆራርጬ አዘጋጅቼዋለሁ ማለት ነው። ውሃ እየጨመርኩበት ነው። አሁን እሳት ላይ ጥደዋለሁ ማለት ነው። ሲበስል ደግሞ እንዴት እንደምናደርገው አሳያችኋለሁ። አብራችሁ ሁኑ ማለት ነው። ቤተሰብ እንደምታዩት ድስቴ ጥጃለሁ፣ እየፈላ ነው ማለት ነው። እዚህ ጋር ደግሞ ትንሽ ፍልፍል አስወድ አደርጋለሁ ጣዕም እንዲሰጥ ማለት ነው። አለማድረግም ይቻላል። ጨው ግን ግዴታ ነው። በኋላ ጨው መጨመር ስለማይቻል ጨው ጨምሬያለሁ እና ትንሽ ቆንዶ በርበሬ ወይም ፍልፍል አስወድ ማለት ነው። እሺ ቤተሰብ እዚህ ጋር ደግሞ ያው ቁረት በጣጥስ የሚያስፈልገን ዶሮ ነው ማለት ነው። ስጋ የሌለው ዶሮ دجاج صدر ማለት ነው። ይሄንን በምንፈልገው አይነት እቆራርጠዋለሁ። ያው ድጃጁ እንደዚህ አድርጌዋለሁ። ዘይት አላረኩም፣ ምክንያቱም የታጠበበት ድጃጁ የታጠበበት ውሃ ስለሚኖረው ውሃውን እስከሚመጣው ድረስ ምንም አይነት ነገር አልጨምርም ማለት ነው። ለፋፊ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ለእኔ ቤት ነባር የሆናችሁ ደግሞ like አድርጉ፣ share አድርጉ፣ comment አስተያየት ስጡ ማለት ነው እና ያው ይሄ ሙያ ሆኖ ሳይሆን እንግዲህ ያለውን ነገር ይሄ የራሴ የሆነ እንትን ነው ማለት ነው እና እንደዛ ነው እላችኋለሁ። አበረታቱን፣ አበረታቱን፣ like አድርጉ፣ share አድርጉ። ብቻ ታዋቂ YouTuber ን እና ትልልቅ ሀብታም ሰዎችን ብቻ አታበረታቱ፣ እኛንም አበረታቱን ማለት ነው። እኛም ትልቅ ደረጃ መድረስ እንፈልጋለን። ብዙ ነገር ምኞት አለን። ብዙ ነገሮችን መልካም ስራዎችን መስራት እንፈልጋለን። እኛንም አስቡን እላችኋለሁ ቤተሰብ። እሺ ቤተሰብ ድጃጁን በዚህ መልኩ ቆርጬዋለሁ፣ አዘጋጅቼዋለሁ ማለት ነው። ዶሮዬ የሚያስፈልጉኝ ነገሮች እዚህ ጋር ቆራርጬ አዘጋጅቻለሁ። ቀይ ሽንኩርት እና ቲማቲም፣ ከዛ ቀዝቃዛ ፍልፍል ማለት ነው፣ ፍልፍል ባሬት። እሺ ውድ ቤተሰቦቼ ድንቹ በዚህ መልኩ በስሎልኛል ማለት ነው። በደንብ ነው የበሰለው። ያው እንደምታዩት በደንብ በስሏል። አሁን እስከሚቀዘቅዝ ድረስ እጠብቀዋለሁ። በነገራችን እንደ መጀመሪያ የጣድኩትን ድስት ቀይሬዋለሁ። ለሌላ ነገር ፈልጌው ነበር። በዛ ምክንያት ሌላ ድስት ገልብጬዋለሁ። የሌላ ጊዜ እንዳይመስላችሁ ማለት ነው። እና ያው ውሃ ትንሽ አለው። ውሃውን እደፋዋለሁ በደንብ አድርጌ እስከሚቀዘቅዝ ድረስ እጠብቀዋለሁ ማለት ነው። እሺ አሁን ደግሞ ያው ድንቹ በስሎልኛል። እንትኑም በዚህ መልኩ ውሃውን መጥቶልኛል። ከረር ፈልጌ ነው ማለት ነው ራሴ። ከዛ ደግሞ አሁን የማደርገው ምን መሰላችሁ? ዘይት ነው የምፈልገውን አክል ዘይት ትጨምራለሁ። እንግዲህ ዘይትን እንደምታዩት ጨምር ያለው ማለት ነው። ቀይ ያረኩት አውቄ ነው ማለት ነው። ትንሽ ጋሲ የሆነና በጣም ይመጣዋል ማለት ነው። እና ደግሞ ቀይ ሽንኩርትን ጨምራለሁ።
እዛ ደግሞ የተዘጋጀ ነጭ ሽንኩርትና ጅንጅብል አዘጋጅቼ ያው freezer ላይ ያስቀመጥኩት ነው ማለት ነው። በየቀኑ ስለምፈልግ እንደዚህ በዚህ መልኩ አዘጋጅቼዋለሁ። ነጭ ሽንኩርትና ጅንጅብል ነው ማለት ነው። ይሄንን እጨምራለሁ። ከዛ ቲማቲሙን እጨምራለሁ ማለት ነው። በጣም ቀላል ነው ማለት ነው። ያን ያክል ብዙ የሚያስቸግር ነገር አይደለም። ብዙዎቻችን ደግሞ የምናውቀው ይመስለኛል። ደግሞ ጣዕሙን አትጠይቁኝ ማለት ነው። ኩረት በጣጥስ በጣም ነው የሚጣፍጠው። እሺ፣ እዚህ ጋር ደግሞ የሚሸጥ ይመስላል። ለማንኛውም የተለያየ بهارات ስለሆነ በሁሉም ትንሽ ትንሽ እጨምራለሁ። ሁሉም የተለያየ ነው ማለት ነው። አንድ አይነት አይደለም። ስለዚህ በሁሉም ትንሽ ትንሽ ጨምሬያለሁ። በደንብ በስሏል ማለት ነው። በቅቶታል። ፍልፍሉን ጨምሬያለሁ። እሺ ቤተሰብ፣ ድንቹ በዚህ መልኩ ቀዝቅዟል ማለት ነው። በጣም በደንብ ቀዝቅዟል ማለት ነው። ከዛ ደግሞ ያው የራሱ የሆነ እቃ የለኝም፣ ብርጭቆ ላይ ነው። ብርጭቆውን የስጋ ኪስ ወይም لحم ኪስ አድርጌበታለሁ። ምክንያቱም ኪሱ ንጹህ ነው። ብርጭቆ ደግሞ ያው በተለያየ ነገር ስለሚቀመጥ ደስ አይልም ብዬ ነው ማለት ነው። እና ለመብላት ደስ እንዲል በማሰብ ነው። እና ኪሱ ደግሞ ያው ንጹህ ነው ማለት ነው። እና በዚህ መልኩ አድርገን በደንብ አድርገን ፍጭት እናደርገዋለን። የራሱ የሆነ እቃ አለ፣ ግን ለእኔ ደግሞ የለኝም፣ እኛ ቤት የለም ማለት ነው። እና ያው ድንቻችን በዚህ መልኩ እየተሰቃየች ነው። ዛሬ እያሰቃየዋት ነው ማለት ነው። አንዴ በእሳት አንዴ በብርጭቆ። ስለዚህ በዚህ መልኩ እያደረግን እንፈጨዋለን። ቤተሰብ አያችሁ፣ እንደዚህ አድርጌ ፈጭቼዋለሁ። ያው ተፈጭቷል ማለት ነው። እንግዲህ ድንቹ በዚህ መልኩ ተዘጋጅቷል። አሁን እዚህ ጋር የሰራሁትን ሀሽዋ ድጃጁን እንደዚህ አናጥፈዋለሁ ማለት ነው ሲኒያው ላይ። በነገራችን ላይ ድንቹ ውስጥ ላይ ማድረግ ይቻላል። እንደ ራሳችሁ እንደምትፈልጉት ማድረግ ይቻላል። ሁሉም የራሱ ሙያ አለው፣ የራሱ አሰራር አለው። ሁላችንም የየራሳችን አሰራር አለን። ግን እኔ እንደዚህ ከአነጥፌ ኮራ ኮራ ሰርቼ ነው እንደዚህ እንትን ምለው ማለት ነው። እና ድንቹ ውስጥ ስጋውን መጨመር ይቻላል፣ ዶሮውን ማለት ነው። እንደዚህ አድርጌ አንጥፌዋለሁ። በነገራችን ላይ እዚህ ጋር የሚጠብቀኝ አለ። ይኸው አብረን ነው የምንሰራው። ይኸው በዚህ መልኩ ነው የምንሰራው። የሰራው ያው ስሰራ እንዳላሳያችሁ ስልኬ የሚይዝልኝ ወይ የሚያስቀምጥበት ነገር የለኝም። በነገራችን ላይ የሚያስቀምጥበት ነገር ነበረኝ፣ ግን እዚህ ማድ ቤት ማምጣት ስለማልችል ነው። ያው እንደምታዩት ጠባቂ አለኝ፣ እየጠበቀኝ ነው። የመጣ ይምጣ ብዬ ነው ቪዲዮ ራሱ የምሰራው ማለት ነው። እና ካሜራ ስላለ እንደፈለግኩ ማድረግ አልችልም። ቪዲዮ የምቀርጸው ያው አንድ ቀን መናገሩ አይቀርም ልብ ብላ ካየችው፣ ግን የመጣ ይምጣ ብዬ ነው ቪዲዮ የምሰራው ማለት ነው። እንግዲህ አላህ ብቻ ከእንደዚህ ጭንቀት ነጃ ይበለን፣ እንደው ከመዳም ስራክ ኢንሻአላህ ያልታሰበ ርዝቅ ይስጠን፣ የማታ እንጀራ ይስጠንና በሀገራችን በቤታችን ሳንሳቀቅ የምንሰራበት ጊዜ ቅርብ ያድርግልን እላችኋለሁ። እና እስቲ ለማንኛውም መጨረሻ ላይ እንገናኝ። አያችሁ ቤተሰቦቼ፣ እንደዚህ አልቋል። አሁን ከላይ የሚጨምረው ነገር አለኝ። እዚህ ጋር ክሬም ጠበቅ አድርጋለሁ። ከዛ ጁብን፣ ከዛ ደግሞ ይሄ ግሽጣ ነው። ቅድም መኮረና ሲሰራ የቀረኝ ነው ማለት ነው። ያው እዚህ ጋር ጅቡንና ክሬም ጠበቅ ከዛ ግሽጣ ነው ማለት ነው። ከዛ ሁሉም ቦታ እናዳርሰዋለን ማለት ነው። እንደምታዩት ሁሉም ቦታ አዳርሼ ጅቡኑን አድርጌያለሁ። ከዛ ደግሞ ጅቡን ሞዘሬላ ከላይ አድርጋለሁ ማለት ነው። ለፒዛ የምንጠቀመው ማለት ነው። እዚህ ጋር ደግሞ ያው በግዱንስ ከላይ አደርጋለሁ። በግዱንስ ቆራርጬ አጥቤ ቆርጬዋለሁ።